አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዞቼ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ጀዛኩም ላሁ ኸይር ፊ ዱንያ ወልአኺራ። ሁሌም ነው ማስታውሳችሁ። እናንተን ሳስታውስ ሁሌም ደስ ይለኛል። በተለያየ ምክንያት የሰው ቤት ነው ያለሁት። የሆነ የሚደብር አሊያም የሆነ የሚያስከፋ ነገር ቢፈጠር ራሱ እናንተ መኖራችሁን ሳስታውስ እኔ እንጂ ጉልበቴ ይጨምራል፣ ደስታ ይጨምራል። አልሐምዱሊላህ ረብል ዓለሚን። ኸይር ምንዳችሁን አላህ ይክፈላችሁ። ለአፊያዬ ሰበብ ሆናችሁ፣ ለመኖሬ ሰበብ ሆናችሁ። አልሐምዱሊላህ ረብል ዓለሚን። ከዚህ በፊት የሚኖረው ህይወት እኮ መኖር አልነበረም። ዝም ብሎ የሰው ልጅ አጀሉ ካልደረሰ ሞቶ እዚችን ዓለም ስለማይላቀቃት ብቻ ነበር እንጂ ኖሬ እኮ አላውቅም። ዝም ብዬ ነበረ። ዝም ብዬ አለ አይደለ? እንደዛ ነበረ የነበርኩት። የእንስሳ ያህል እንኳን ሰዎች አያከብሩኝም ነበረ፣ ቦታ አይሰጡኝም ነበረ። ነገራቶች ይፈልጉኛል፣ ይመጣሉ ወደ እኔ፣ ግን እኔን አማሰቃቅሎ አባላሽቶ ብቻ አላቅም፣ በድሎ አስቀይሞ ልቤን አድምቶ ነበረ ከኔ የሚለዩት። ስራም ቢሆን እንደዛው መልካሙ ስራ ይመጣልኛል፣ ግን ከዛም በኋላ እኔ አልረዘቅበትም። የተወሰነ 15 እንደዚህ አገኘው ብዬ ደስታዬን አጣጥማለሁ ስል ይበላሽብኛል። አልዘልቀውም። ልቤን አሰብሮት አድምቶት ያን ስራ አጣለሁ እንጂ በስራ አልረዘቅም። መልካም ሰዎችም ይመጣሉ፣ ወላሂ ይመጣሉ። አንቺ ማለት እናት ነሽ፣ አንቺ ማለት እንደዚህ ነሽ እያሉኝ ይመጣሉ። ግን እንኳን የእናትነት የእህትነት ደረጃ እንኳን አይሰጡኝም። ከተወሰነ ጊዜ በኋላ በማላውቀው ምክንያት ከኔ ይለዩ ነበረ። እነሱም ሰብሮኝ አድምቶኝ ነበረ የሚለዩት። ብዙ መልካም መልካም ነገሮች ወደ እኔ ይመጣሉ፣ ግን እኔ አልጠቀምባቸውም ነበረ። አልሐምዱሊላህ ረቢል ዓለሚን። አሁን በጣም ህይወቴ እኔ እንጃ አላቅም። ብቻ እዛ ለራሴ ብቻ ከምደሰት ለምን እናንተ ጋር መጥቼ አላወራም? ለእናንተ ለምን ሞራን አልሆንም ብዬ ነው። አልሐምዱሊላህ አልፎ ተርፎ የማላቀውን የስንት ዓመቱን እንዳስታውስ፣ የስንት ጊዜ ያለፈውን ነገር እንዳስታውስ፣ ዘመድ ለቅሶ ቢፈጠር ሰርግ ቢፈጠር አልደውልም ነበረ፣ ትዝ አይሉኝም ነበረ። እነሱ እኮ ተደስቶ ነው የሚኖሩት፣ እኔ በጭንቅ ነው የምኖረው ብዬ እነሱን ከመውቀስ አሊያም ራሴን እንትን ከማድረግ ከመደበቅ ውጪ ምንም። አሁን ግን ደስ ይሉኛል፣ ዝም ብሎ ቢደውልላቸው ብላለሁ። አልፎ ተርፎ እነዚህን ቤተሰቦች ሕክምና ለማስጀመር የወሰንኩት በእናንተ ሰበብ ነው። ወላሂ ላዚም በእናንተ ሰበብ ነው። ኸይር ምንዳችሁን አላህ ይክፈላችሁ። ሁሌ ለመልካም ነገር ሰበብ እንድትሆኑ ለደስታ ላፊያ አላህ ያድርጋችሁ። በዚህ በመልካም ሁኔታ ሆናችሁ አላህን።